ያዘው ያዘው ያዛት ያዛት ያዘው ያዛት። እኔና ልጄ ወደ እናንተ ለመድረስ ዱብ ዱባችንን ጀምረናል። ቦታው እንዴት እንደሚያምር በስመ እናንተ የሰው ሀገር ሰው ልጄን እንደዚህ ስላፋ ደግሞ እያንገላታችሁ ነው ብሎ ይጠይቁኝ ይሆን? አይ የሰው ሀገር ሰው እያንዳንዱ ነገር ሁሉ ጥንቃቄ ነው።
መተናል።
መተናል መተናል መተናል። ምን መተናል ትያለሽ እንዳትሉኝ፣ ያው እየሄድኩኝ ነው ያለሁት። እንዴት አላችሁ የኔ ወዳጆች፣ የኛ ቤተሰቦች? እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ከ YouTube channel ላይ ትንሽ ጠፋ ብዬ ቆይቼ ነበረ። እስቲ ዛሬ በአንድ ቪዲዮ ተከስቼላችኋለሁ። እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት በሀገራችሁ ሰዓት አቆጣጠር እንዴት ናችሁልኝ? እንግዲህ እየተንጎማለልን ነው። ኤርፖርት ነው ያለነው። አንድ ቪዲዮ ልናሳያችሁ ወደድን። ውጭ የነበረውን ስሜት ለማሳየትም ለመንገርም ይከብዳል። ያው እኔ ደስታዎቼን ሳቆቼን ባጋራችሁ ደስ ይለኛል። ውጭ አየሩ ትንሽ ደመንመን ይል ነበረ። ቤተሰቦቼን ቻው ብዬ ጓደኞቼን፣ አጎቶቼን፣ አባቴን፣ እናቴን፣ ይበልጥ የእህቴን የወንድሜን ልጆች እነሱን ቻው ማለት በጣም ከባድ ነበረ። እነሱን ስመን ምንም እንዳልተፈጠረ ሳቅ እያልን እኔና አንበሳዬ ቦሌ International Airport ውስጥ ነን ያለነው። የኔ ጎምላላ እየተንጎማለለች ነው። የሚገርማችሁ ነገር ግርም ብሎኛል በጣም። እኔ ልጄ በዚህ ልክ ቤተሰቦቹን ቻው ብሎ ይወጣል ብዬ አላሰብኩም ነበረ። የእሱ መጠንከር እኔንም ትንሽ ጠንከር አድርጎኛል። ላልተወሰነ ጊዜ ነው እንግዲህ ከቤታችን እየወጣን ያለነው። የምንሄድበትን ቦታ እናሳያችኋለን። እና አባባዬ ጥንክር ነው ያለው። አያቶቹንም አባቱንም ሁሉንም ቻው ሲል ጥንክር ብሎ ጀግኖ፣ እኔ ትንሽ ከበድ ብላኝ ነበረ። እንደምስቀው ሁሉ ትንሽ ለእንባም ቅርብ ነበርኩኝ፣ ግን ጠንከር ብዬ ወጥቻለሁ። የሚገርመው ነገር እናቴ ጠንከር ብላ ነበር አቅፋ ስማ መርቃ የሸኘችኝ። አባቴም እንደዛ። ለአንድ ቀንም ለሁለት ቀንም ከሀገር ሲወጣ ደንብ ነውና ተሳስመን ተለያየን። ከዛ ገባን፣ እቃችንን አስፈተሽን ደስ በሚል ሁኔታ ከኤርፖርት አለፍንና እኔና ልጄ በኢትዮጵያ አየር መንገድ ስትበሩ እንግዲህ ከሚደረግላችሁ እንክብካቤ ውስጥ አንዱን እየተካፈልን ነው ያለነው። በሼባ ማይልስ ራት እየተጋበዝን ነው ያለነው። ልጄ የሚያስፈልገውን ነገር አነሳ። መቼም ሰው ከቤቱ ሲወጣ እህል ሳይቀመስ አይወጣም ትላለች እናቴ። ውጭ የነበረን ስሜት በጣም ከባድ ነበረ። ግን ከሀገር ሲወጣ የመጨረሻ ራታችንን በተወደደ አየር መንገዳችን ራታችንን እያነሳን ነው። እዚህ ላይ እንደምታዩት የምፈልገውን እየመረጥኩ ነው። ይከብዳል። አነሳሁት እንጂ አልተበላኝም። ልቤ ወደሚሄድበት ወደ ናፈቅኩት ነገር ተንጠልጥሏል። እንደገና መቼስ ከሀገር ሲወጣ እንደ ቀልድ አይደለም። ልብ ይረበሻል፣ ሆድ ይረበሻል። እንደምንም ችለን እስቲ ራታችንን እያነሳን ነው። እንግዲህ የእኛ ቤተሰቦች እንደ ድሮ quality ውን የጠበቀ ቪዲዮ ላታዩ ትችላላችሁ። ካሜራማኑ ምኑ ምኑም እኔና ልጄ ነን እዚህ ቪዲዮ ላይ። አንዳንድ ስህተቶች ቢኖሩ እንኳን እለፉን። እዚህ ላይ እንግዲህ ወደ ጎን አይደለም ካሜራውን የቀረጽነው፣ ዝም ብለን ይዘነው ነበረ። ራታችንን አነሳን፣ ከልጄ ጋር ራታችንን በላን። ሰዓታችን እስከሚደርስ ድረስ በተወዳጁ አየር መንገዳችን ቁጭ ብለን ቆየንና ተነስተን ወደ ሰዓታችን ሲደርስ ገባን። ባባዬ እዚህ ጋር ጓደኞቹን እያወራ ነው። Plane ኑን እያሳየ ነው። የኔ ሸበላ። እዚህ ጋር ደግሞ እናትየዋ አለች። የኔ ቆንጆ ምንም እንዳላየሽ አይን ያብጧል እንዴ እናንተ? እንደዛ ሆኛለሁ። ይሁን ብቻ ተመስገን። ትልቁን ንብረቴን ይዣለሁ ልጄን። የሚበዛውን ትቼ ብመጣ ልጅ የራሱን ቦታ ይሸፍናል እንጂ የእናት የጓደኛን የቤተሰብን የሀገርን የስራን የጓደኛን የወዳጅን ነገር ሙሉ አያደርግም። ግን እግዚአብሔር ይመስገን፣ እግዚአብሔር ረድቶኛልና አባባዬ ከጎኔ ስላለ ነገሮችን ቻል አድርጌ ብያለሁ።
በረርን ረጅም ሰዓት በረራ።
ሰላም ሰላም፣ እንዴት አላችሁ የእኛ ቤተሰቦች?
ልጄ ጋር ያወራው
እኔና ባባዬ በሚያምር አረንጓዴ ነፋሻማ ቦታ ቁጭ ብለናል። አንድ ነገር ልናወጋችሁ ሰንበትበት ብለናል። ከእናንተ ከጠፋን ከሀገርም እንደወጣን በተለያዩ ነገሮች አሳይተናችኋል። እንዲሁ የነበረን ነገር flight ኣችን እንዴት እንደነበረ እናወጋችኋለን። ባባዬ፣ ጉዟችን እንዴት ነበረ?
ያው እንግዲህ ሲጀመር ጉዟችን በአንድ በኩል የጓጓለት ነበር፣ በአንድ በኩል ደግሞ አድካሚ ነው።
አድካሚነቱ እንዴት ነበረ?
የሆነ ተኝተሽ ራሱ ነቂ እዛው አየር ላይ ነሽ።
እርግጥ ነው flight በጣም ከባድ ነገር ነው። አይደለም አስራ ምናምን ሰዓት መብረር ቀርቶ አይደለም፣ የአንድ ሰዓትም የ2 ሰዓትም flight ከባድ ነበረ። ግን ወደ ምንፈልገው ወደ ምናስበው ቦታ ነበርና ትንሽ ለልጄ ከበድ ቢልም እኔ ግን እየተዝናናሁበት ልጄን እያበረታሁበት ነበር የመጣ ነው። ሌላስ በረራ ላይ ያየኸው ነገር የገረመ ነገር ምን ነበረ?
ህጻናቶች።
ህጻናት። አንተም እኮ ልጅ ብትሆን እንደዚህ ነበር የሚረብሹ።
አይ፣ አንድ ሁለት እኮ ቢሆን እኮ እሺ፣ ግን ኧረ
እንቅልፍ ነሱ። እንቅልፍን ስለምትወድ ነው በነገራችን ላይ።
የሆነ እንደዛ ነው።
ድካምም ስላለ ነው። የሚገርም ነገር ነበር። የመጣንበትን ሀገር እንዴት አገኘኸው? ከዚህ በኋላስ ደግሞ ለእኛ ለሚከታተሉን ቤተሰቦቻችን ምን አይነት ፕሮግራም እንለቃለን ብለህ ታስባለህ?
ልንለቅ ያሰብነው የ daily vlog፣ reality show ነገር ለመልቀቅ አስበናል። የ family ነገር ማለት daily vlog ማለት ነው። እንደዛ እንደዛ ነገር አስበን ለእናንተ ለመስጠት ዝግጅት ላይ ነው።
ዝግጅት። ስለዚህ በነፃነት ትሰራለህ ማለት ነው። ዛህና ሾው የሆነ ጊዜ ጀምረ ነው ትንሽ ወደ ህዝብ ያደረስነው ፕሮግራም ነው። ሰው ደግሞ ወዶት ነበረ፣ ተቀባይነትም ነበረ። ለተወሰነ ጊዜ አቋርጠ ነው ነበረ። ስለዚህ አሁን እንግዲህ ካለንበት ቦታ ሆነን እንዳልከው family show፣ lifestyle ኣችንም ብዙ ነገር ከልጄ ጋር ሆነን ወደ እናንተ እናደርሳለን። እናንተ እንድትከታተሉን፣ ሀሳብ እንድትሰጡን፣ ምን አይነት ፕሮግራም እንድንሰራም ደግሞ በ comment እንድትገልጹልን እድሉን እንሰጣችኋለን። ስለምታዩን፣ ስለምትከታተሉን፣ ሀሳብ ስለምትሰጡ ሁሉ ከልብ ከልብ እናመሰግናለን።
ሰንበትበት አልን። ከእናት ሀገር ወጥተን ወደ አባት ሀገር ከገባን ሰንበትበት ብለናል። የመጣንበት ጊዜ በጣም አሪፍ ነው። አየሩ በጣም ደስ ይላል። እንግዲህ የፍቅር ቄጤማዬን ከቀነጠስኩ በኋላ፣ ድካሜን ካላቀቅኩ በኋላ መንጃ ፈቃዴን ተፈተንኩኝ። ከዛ ማግኘት የሚገባኝን ወረቀት ካገኘው በኋላ ፍቅርዬን ጋቢና አስቀምጬ ልጄን ይዤ ከተማን ዞር ዞር እያደረኳቸው ነው ያለሁት። መቼም የኔ ቤተሰቦች ምርጥ ሹፌር እንደሆንኩኝ ተወዳጇ እማማ ዝናሽ መስክረውልኛል። አንጋፋ ትልቅ አዛውንት የተናገሩት ቃል ደግሞ እውነት እንደሆነ እናንተ መስክራችኋል። እንደው ባልልም ጀግና ሹፌር ነኝ፣ አሪፍ ሹፌር እንደሆንኩኝ ልጄ መስክሮልኛል። እንግዲህ ይዣቸው ሽር ብትን እያልን ነው። አብራችሁን ቆዩ። አየሩ በጣም ደስ ይላል። እንግዲህ ሲቀየር ምን እንደሚሆን ባላቅም አሁን ባለሁበት ሁኔታ በጣም ወድጄዋለሁ። እየሄድን ነው። ወጣ ብለናል። ዛሬ ከቤት ወጣ ብለን ልንዝናና ነው መሰለኝ። እስቲ አብራችሁን ቆዩ። የሚገርማችሁ ነገር ያየሁት ነገር የመንገድ ስርዓታቸው፣ ሕግ እንዴት እንደሚከበር ብዙ ነገር ነው እየገረመኝ ያለው። እኛ ሀገር ላይ ዘው እያሉ እንደሚገባው የለም። እዚህ አያስችለኝም። ደግሞ ሙዚቃ ሰማሁ። እናንተ ሙዚቃ ለካም ትዝታ ይቀሰቅሳል። አቤት አገሬ ሁኜ የምሰማቸው ሙዚቃዎች እዚህ ስሰማቸው ሄድ ብዬ ሸገር ላይ ለሰከንድ ደርሼ እመጣለሁ። እንግዲህ አብራችሁን ቆዩ። እንዳልኳችሁ አየር በጣም ደስ የሚል ቀን ነው። ዙረት ወጥተናል። እንግዲህ እኔ ቤተሰቦች የምናሳልፈውን ነገር ከልጄ ጋር እንደዚህ እየቀረጽን ለእናንተ እናካፍላለን። የሚጠቅምና የሚያዝናና ነገር ካገኘው ላሳያችሁ እወዳለሁ። እኔ ቻናል ላይ እንደምታውቁት የምሄድበትን የተጋበዝኩበትን ብዙ ነገሮች ነበር ሳሳያችሁ የነበረውና እንደው ከምንጠፋም ደግሞ ለማና ባቱስ ብዬ ነው የምጠፋው፣ ከምጠፋ ብዬ ያለውን ነገር እያሳየኋችሁ ነው። አብረን ወዝወዝ እያልን እንቆያለን። አቤት አና ዮሐንስ፣ ኧረ ሳቂልኝ። ስስቂ ነው ደስ የሚለው ለካ። ትንሽ የሚደብሩ ጊዜያቶች ነበር ያሳለፍኩት። አሁን እግዚአብሔር ይመስገን ደስተኛ ነኝ። ከዚህ በኋላም ደግሞ እግዚአብሔርን አምነዋለሁ ደስ የሚል ጊዜ እንደማሳልፍ።
የተረጋጋ ኑሮ እንደምኖርም አምናለሁ። እንግዲህ ቆይታችንን አብራችሁን ቀጥሎ። ለመጀመሪያ ጊዜ የራሴን ቪዲዮ edit እያደረግኩ ነው። የምሰማው ሙዚቃ ወደ አዲስ አበባ እየመለሰኝ ነው። በመሀል በመሀል እልም የምለው ይመስለኛል። መብራት ይዞኝ ነው መሰለኝ እዚህ ጋር። የሚያስቀው ነገር፣ የገረመኝ ነገር፣ አዲስ አበባ እንደዚህ ስትነዱ ሁለት ሶስት አይደለም አራት አምስት የምትወዱት ሰው በጎናችሁ ያልፋል። "Hi honey፣ እንዴት ነሽ? ደህና ነሽ?" ምናምን የለም እዚህ ሀገር። የተወሰነ አበሾችን አይቻለሁ መብራት ላይ ስንቆም ምናምን። እግዚአብሔር ያክብራቸው፣ ቅር እንዳይለኝ ነው መሰለኝ ሰላም ብለውኛል። እዚህ ሀገር ሩጫ ነው እንደገባኝ ከሆነ። እስቲ ብቻ የኑሮ እንትናቸውን ያየሁትን ነገር ትዝብቴንም ደስ የሚለውንም ነገር አካፍላችኋለሁ። ያየሁትን ነገር በእኔ አይን እናንተ ታያላችሁ፣ comment ታደርጉልኛላችሁ። ባባዬ ከኋላ ቁጭ ብሏል። ፍቅርዬ ከጎን አለ። ይሄ ቪዲዮ የሚፈቀደው ለእኔ ብቻ ነው እና ካሜራ እኔ ላይ ነው ያነጣጠረ። እማማ ዝናሽ እለፍ ትላለች ብለዋል። አቤት አነዳዷ ሲሉ ነበረ። ተመልከቱ፣ በአባት ሀገር ላይ ከእናት ሀገር ሾልከን ወጥተን እንደዚህ እየተነዳ ነው ያለው። ወዝ ወዝ እየተባለ ነው። ደስ ይላል፣ ብቻ ደስ ይላል። ሁሉም የየራሱን ነው። እኔም የራሴን ወዝ ወዝ እያልኩ ከቤተሰቦቼ ጋር እዚህ እያሳለፍን ነው። እስቲ አብራችሁን ቆዩ። አለ ደግሞ አንበሳዬ ከኋላ፣ የኔ ጉልበት፣ የኔ ሙቀት።
ዛሬ ከቤት ወጥተን እንግዲህ ነፋሻማ አየሩን እየተቀበልን ነው ያለነው። የብዙ ሰው ጥያቄ ነው፣ ሀናዬስ ጎጆዬ እንዴት ጠፋች የሚል ጥያቄ አልጠፋውም አለሁ። እንግዲህ የተለያዩ ነገሮችን ከልጄም ጋር ከተለያዩ ሰዎች ጋር የህይወት ተሞክሯቸውንም ጎጆዬ ላይ የተለመዱ አዝናኝ የሆኑ ፕሮግራሞችንም እየቀረጽን እግዚአብሔር በፈቀደ መንገድ ወደ እናንተ ለማድረስ እንሞክራለን። የጠፋው ትንሽ የጥሞና ጊዜ ፈልጌ ነበረ። ራሴን ማዳመጥ ፈልጌ ነበረ። ለራሴ ጊዜ መስጠት ፈልጌ ነበረ። እረፍ ብያለሁ።
እንግዲህ የዛሬ ውሎዬ ይህንን ይመስል ነበረ። የተቀረጸው የተለያየ ቀን ነው። በመሀል የጊዜ gap ኦች ይኖራሉ። እንግዲህ በእኛ ሙያ continuity የሚባል ነገር አለ። Continuity አልጠበቅሽም እንዳትሉኝ ገጣጥሜ ነው እያሳየኋችሁ ያለሁት። እንግዲህ በቀጣይ የተለያዩ ነገሮችን ወደ እናንተ ይዘን ለመምጣት እንሞክራለን። እኔ ባየሁበት እይታ ለእናንተ አደርሳለሁ። የምትከታተሉን ወዳችኋለሁ፣ አከብራችኋለሁ።